ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሀዳሴ ወጣዕዋ። ይዌድስዋ መላእክት፣ መላእክት ለማርያም ይዌድስዋ መላእክት፣ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሀዳሴ ወጣዕዋ። በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሀዳሴ ወጣዕዋ። ይዌድስዋ መላእክት፣ መላእክት ለማርያም ይዌድስዋ መላእክት፣ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሀዳሴ ወጣዕዋ። በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሀዳሴ ወጣዕዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛሬ እንደዚህ ብዬ የመጣሁ የአሸንዳ አመጣጡ፣ የአሸንዳ ትርጉሙ፣ የአሸንዳ ባህላዊና ሃይማኖታዊ መሆኑን ለማስረዳት ነው በዚህ ብቅ ያልኩ። አለባበሴም የአሸንዳ ልብስ እና ጌጥ አርጌ ነው መጥቼ ያለሁት። ስለ አሸንዳ ትምህርት ለመስጠት ስለሆነ ስለ አሸንዳ እንነጋገራለን ማለት ነው።
አሸንዳ ባህላዊና ሃይማኖታዊ ሆኖ ሃይማኖታዊ የሚያስመስለው ነገር ምንድን ነው ብንል evidence አለን። Evidence ኡ ሃይማኖታዊ ምንድን ነው ሃይማኖታዊ የሚያስብለው ከተባለ እህተ ሙሴ ለድንግል ማርያም እንዳመሰገነቻት እናውቃለን። ቀጥሎ ዳዊት አዋልደ ነገሥት ይቀውማ ለክብርከ ይለዋል። ስለዚህ ደቂ ኣንስትዮ ሴቶች፣ ልጃገረዶች ሴቶች ለእግዚአብሔር አምላክ እንደሚያመሰግኑት ሁለተኛ evidence አግኝተናል። ሶስተኛ ዮፍታሔ ንጉስ ስለት ገብቶ ይህንን ተሳክቶልኝ ከመጣሁ መጀመሪያ ያገኘሁት የተቀበለኝን መስዋዕት አቀርብልሃለሁ ብሎ ሂዶ ተሳክቶለት ሲመለስ ሁል ጊዜ ሲቀበለው የነበረ ሩጦ በግ ነበረ መጀመሪያ የሚያገኘውና እሱን እሰዋለታለሁ ብሎ ነው የሄደ። ሆኖም ግን ልጁ መጀመሪያ ተቀበለችው ሩጣና ደነገጠ። እሷ ስትደሰት ምንድን ነው ስትለው እንደዚህ ስለት አድርጌያለሁ ለጌታዬ ኢየሱስ ክርስቶስ ሲላት፣ ምንም አይደለም፣ እኔ 2 ወር ጊዜ ስጠኝ ልሩጥ ልጫወት ልጅ ነኝና ከዛ በኋላ ስለትህን ትፈጽማለህ ብላ በየአድባራቱ በየገዳማቱ በየሜዳው ከጓደኞቿ እየዘለለች ስትጫወት ለ2 ወር እንደቆየች ማስረጃ አለን ማለት ነው። ሌላው አራተኛ ታቦተ ጽዮን ወደ አክሱም ጽዮን ማርያም ስትገባ ሴቶች ልጆችም ሁሉም ተሰብስበው እያመሰገኑ እየዘመሩ እንደተቀበሏት እናውቃለን። ሌላ አሸንዳ ሲባል ይሄ ወገባቸው ላይ የሚታጠቁት ሴቶች በአሸንዳ ጊዜ ወደ ቀኝ ወደ ግራ ሲወዛወዙ ወደ ቀኝ ወደ ግራ ይንቀሳቀሳል። ይህንን ደግሞ ምሳሌ አለው። ምሳሌው ኪሩቤል፣ ሱራፌል፣ ቅዱሳን መላእክት ለጌታችን ኢየሱስ ክርስቶስ ሲያመሰግኑ ግራ ክንፋቸው ቀኝ ክንፋቸው እያጠፉ እየዘረጉ እንደሚያመሰግኑት ምሳሌው አለው ማለት ነው። ስለዚህ ዋናው እኔ በዚህ ዛሬ ብቅ ያልኩበት ምክንያት አሸንዳ ሃይማኖታዊና ባህላዊ ሆኖ በጾም ጊዜ አሸንዳ አይባልም። ለትውልድ ማስተላለፍ ያለብን ጭፈራ ወይም ሌላ ወይም አሸንዳ በጾም ጊዜ አሸንዳ ማለት ክልክል ነው። ለምን? ጾም የጸሎት፣ የስግደት፣ የምጽዋት፣ ከእግዚአብሔር ጋር የምንነጋገርበት ጊዜ ስለሆነ በጾም ጊዜ አሸንዳ የለም። ሱባኤው ከተፈጸመ ሁለት ሱባኤ በ16 ኪዳነ ምሕረት ተጀምሮ አሸንዳ ይባላል እንጂ በጾም ጊዜ አሸንዳ ማለት ክልክል ነው። አሸንዳ የጀመረው ከሕግ ይወፅእ እምጽዮን ከምዚ እንደሚለው ከአገራችን ከአክሱም ጽዮን ማርያም ነው የጀመረ ማለት ነው። ስለዚህ አሸንዳ በአክሱም ጽዮን ማርያም በ16 አይደለም የሚካሄደው። አክሱም ጽዮን ማርያም ትልቅ ገዳም ስለሆነ በ16 ሁለት ሱባኤ ቢፈጸምም እስከ 21 የሚገቡ የሚቆዩ ሱባኤ ውስጥ አሉ። ባህታውያነ ገዳም አባቶች ቅዱሳን፣ እናቶች ቅዱሳን ባህታውያን እስከ 21 ሶስት ሱባኤ ስለሚቆዩ አሸንዳ በአክሱም ጽዮን ማርያም አይባልም። እስከ 21 ቀን፣ 21 ካለፈ በኋላ የአቡነ ተክለ ሃይማኖት 24 ቀን ዓመታዊ በዓላቸው ምክንያት በማድረግ በዛ ላይ እንዲከበር ተደርጎ ነሐሴ 24 ቀን ነው በአክሱም ጽዮን ማርያም አሸንዳ የሚካሄደው ማለት ነው። ስለዚህ አሸንዳ በጾም ጊዜ አሸንዳ አይባልም። ለልጆቻችን የምናስተላልፈው ሃይማኖታዊና ባህላዊ የሆነ አሸንዳ በጾም ጊዜ እንደማይካሄድ ማስተማር መናገር አለብን ማለት ነው። ስለዚህ ዛሬ በዚህ ብቅ ያልኩበት የአሸንዳ ልብስ ለብሼ የአሸንዳ ጌጥ አርጌ አሸንዳን ለማስታወስ የአሸንዳ ሃይማኖታዊና ባህላዊ የሆነ ለልጆቻችን ለማስተማር ሁላችን እናቶች ማስተማር እንዳለብን፣ ልጆቻችን በጾም ጊዜ አሸንዳ እንደማይባል፣ አሸንዳ ሃይማኖታዊና ባህላዊ እንደሆነ፣ በአሸንዳ ጊዜ እናታችን ቅድስት ድንግል ማርያም እንደምናመሰግናት፣ አምላካችን ኢየሱስ ክርስቶስ እንደምናመሰግነው፣ ይህንን ነገርን በዝማሬ አርገን አምላካችን እናታችን ቅድስት ድንግል ማርያምን እንደምናመሰግናቸው ለማስተላለፍ ነው። በጾም ጊዜም ዋናው ትልቅ ቁም ነገሩ በጾም ጊዜ አሸንዳ እንደማይባል ለማስተላለፍ ነው በዚህ ብቅ ያልኩ። አንድ ቅኔ አቀርባለሁ ስለ አሸንዳ፣ ሴቶች እህቶቻችን ለቅድስት ድንግል ማርያም በትንሣኤዋ በአሸንዳ ምክንያት አድርገው እንደሚያመሰግኗት የሚገልጽ። አንፈርዐጻ ወቀነጻ አዋልዲሃ ለጽዮን ወላዲተ አምላክ ድንግል ሶበ ርእያ ትንሣኤ ዚአሃ እንተ ቦ ክሉል እንዘ ይብላ ተንሥአት እመ አዶናይ ልዑል ለባሲተ ብርሃን ምሕረተ ትንሣኤ አማኑኤል ባዕል ዘታወፅእ ምሕረተ ዘላዕል፣ ዘታመጽእ ምሕረተ ዘላዕል የሚል ይሄ አጭር ቅኔ በዜማ እለዋለሁ። አንፈርዐጻ ወቀነጻ አዋልዲሃ ለጽዮን፣ አዋልዲሃ ለጽዮን ወላዲተ አምላክ ድንግል፣ ወላዲተ አምላክ ድንግል ሶበ ርእያ ትንሣኤ ዚአሃ እንተ ቦ ክሉል፣ ሶበ ርእያ ትንሣኤ ዚአሃ እንተ ቦ ክሉል እንዘ ይብላ ተንሥአት እመ አዶናይ ልዑል፣ እንዘ ይብላ ተንሥአት እመ አዶናይ ልዑል ለባሲተ ብርሃን ምሕረተ ትንሣኤ አማኑኤል ባዕል፣ ለባሲተ ብርሃን ምሕረት ትንሣኤ አማኑኤል ባዕል ዘታመጽእ ምሕረተ እምላዕል፣ ዘታመጽእ ምሕረተ እምላዕል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ስለዚህ ዛሬ ብቅ ያልኩበት ዋና ቁም ነገሩ የአሸንዳ መስዬ የአሸንዳ ልብስ የአሸንዳ ጌጥ አድርጌ የቀረብኩበት ስለ አሸንዳ ለልጆቻችን ለእህቶቻችን ለማስተላለፍ ነውና በጾም ጊዜ ጾም፣ በጾም ጊዜ ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህን አራት ነገሮች አጠቃልሎ የምንፈጽምበት ጊዜ ነው እንጂ በጾም ጊዜ አሸንዳ እንደማይባል ለማስተማር ነው በዚህ ብቅ ያልኩ ዛሬ። የዛሬ ይህን ይመስላል። ለሚቀጥለው በሰፊው ተዘጋጅቼ ስለ አሸንዳ ትምህርት የምሰጥበት አንድ ቀን ብቅ እላለሁ አሸንዳ መስዬ። እንግዲያ በዓሉ የሰላም፣ የደስታ፣ የእናታችን የቅድስት ድንግል ማርያም ትንሣኤዋ በሰላም፣ በጸሎት፣ በዝማሬ፣ በምስጋና አሸንዳ እናከብራለን። መልካም በዓል ይሁንልን። ሰላም ዋሉ። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሐዳስዮ ጻሕዋ። ይዌድስዋ መላእክት፣ መላእክት ለማርያም ይዌድስዋ መላእክት፣ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሐዳስዮ ጻሕዋ። በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሐዳስዮ ጻሕዋ። ይዌድስዋ መላእክት፣ መላእክት ለማርያም ይዌድስዋ መላእክት፣ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሐዳስዮ ጻሕዋ። በውስተ ውሳጤ መንጦላዕት ወይብልዋ ብሃኪ ማርያም ሐዳስዮ ጻሕዋ።